ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ ከትላንትና ጀምሮ በማህበራዊ ሚዲያ የሚዘዋወር እጅግ አሰቃቂ አጸያፊ ሆኖ የሚያውቅ ከድሮ ለየት ያለ እጅግ አጸያፊ የሆነ ዘግናኝ በፌስቡክ እና በቲክቶክ ታያላችሁ ብዬ አስባለሁ። ፍትህ ለፌበን ልንል ይገባል። ሁላችንም ፍትህ ለፌበን። ይቺ ጨቅላ ህፃን የ7 ዓመት ህፃን ልጅ ናት። ስለዚህ በአውሬ ተደፍራ ለሞት ተዳርጋለች እና ስለዚህ ማንም በዚህ ምድር ላይ እስከ ዛሬ ድረስ በዚህ ልክ ብዙ ወንጀሎች ይሰራሉ፣ አሲድ ይደፋል፣ ብዙ ነገር ያ ፍትህ ስለሌለ ዛሬ ዳግም በጨቅላ ህፃናት ተደጋግሞ መጥቷል። ስለዚህ ይሄንን ፍትህ ልንል ይገባል። ሁላችንም በመላው ዓለም የምትገኙ ኢትዮጵያውያን ፍትህ ለፌበን፣ ፍትህ ለፌበን እስከ መጨረሻው ድረስ ግብ እስኪያገኝ ይሄ ፍትህ መቆም የለበትም። ስለዚህ ፍርድ ከእግዚአብሔር ነው። ከሰው ልጅ ፍርድ ብዙ ጊዜ ታይቷል፣ ምንም የለም። ስለዚህ ኢትዮጵያ ውስጥ በተደጋጋሚ እንዲህ ያለ ወንጀሎች ይበዛሉ፣ ይገባሉ፣ ይወጣሉ። ስለዚህ ምንም ተጨባጭ ነገር ወንጀለኛ ተይዞ ለፍርድ እስካልቀረበ ድረስ ወንጀለኞች እየተስፋፉ ነው። ስለዚህ ህዝቡ በአንድ ይገባል ብዬ አስባለሁ። ስለዚህ ደም ጨቅላ ህፃን ሁላችንም ፍትህ ልንል ይገባል። እጅግ በጣም ነው ያዘንኩት፣ በጣም ነው የሚያሳዝነው።